እንደምን ሰነበታችሁ፣ እንደምንስ ቆያችሁ ውድ የዚህ ቻናል ተከታታዮች። እንደሚታወቀው በዚህ ቻናል በአብዛኛው በመካከለኛው ምስራቅ የሚሆነውን ማንኛውንም እንቅስቃሴ፣ የጦርነት ትኩሳቶችን እያየን የምንዘግብ እንደሆነ የሚታወቅ ነው። በዛሬው ዕለት ደግሞ አዲስ መረጃ በዚህ በመካከለኛው ምስራቅ ስለመጣ እሱ ላደርሳችሁ ተሰይሜያለሁ። ዘመቻ ጌዲዮን በሚል እስራኤላውያን ሌላ አደገኛ ዘመቻ ጋዛ ላይ ሊያደርጉ ነው። እንደሚታወቀው በዚህ በመካከለኛው ምስራቅ ከፍተኛ የጦርነት መዓት እየወረደ ባለበት ሁኔታ ትንሽ ጋብ አለ ሲባል ሌላ ነገር ደግሞ በየቀኑ እንሰማለን። ከ October 7 ጀምሮ በጋዛ የሞቱ ሰዎች ቁጥር እጅግ ለቁጥር በጣም የሚዘገንን ሆኖ ታይቷል። የሚታወቅ ነው ይሄ። ከ October 7 2025 ጀምሮ በጋዛ የሞቱት ሰዎች ቁጥር ለመስማት እጅግ በሚዘገንን ሁኔታ ወደ 62,000 ሰዎች በላይ፣ የመቁሰል አደጋ ያጋጠማቸው ደግሞ ከ156,000 ሰዎች በላይ፣ 200 የሚያህሉ ደግሞ የፍልስጤማውያን ጋዜጠኞች ያለቁበት ጦርነት በጋዛ መደረጉ ለሁላችን ግልጽ ነው። እርግጥ እስራኤላውያን በ October 7ቱ ጥቃት ወደ 1139 እስራኤላውያን መገደላቸውን በዜና ላይ ጠቅሰዋል። እንግዲህ አይሁዳውያኑ 1139 ሰው ስለተገደለባቸው አገር የሚያጠፋ የበቀል እርምጃቸውን እየወሰዱ እንዳለ የሚታወቅ ነው። በጋዛም የሚኖሩ 2 ሚሊዮን የሚያህሉ ነዋሪዎች ሁሉ ወደ ሌሎች የጎረቤት ሀገሮች፣ ወደ ሰሜን አፍሪካና ወደ ዌስት ባንክ ወደ ተባሉ አጎራባች ሀገሮች እንዲፈልሱ የተገደዱበትና የተጠየቁበት ሁኔታ እንደነበር ከዚህ ቀደም የሚታወቅ ነው። ነገር ግን ዛሬ አዲሱ ነገር ምንድን ነው ቢባል ከጋዛ ከአገራችን የትም አንሄድም ያሉ ፍልስጤማውያንን አሁንም በግድ ወደ ሌሎች ቦታ ለመውሰድ እስራኤላውያን ዘመቻ ጌዲዮን በሚል ስያሜ ከ August 20 2025 ጀምሮ በሚሊዮኖች የሚቆጠሩ ጋዛውያንን አካባቢያቸውን ለማስለቀቅ ጦርነት ዘመቻቸውን ጀምረዋል። በመሆኑም ዘመቻው የተጀመረው ሮብ August ወይም በትናንትናው ዕለት August 20 2025፣ በዛው ቀን 81 የሚያክሉ ፍልስጤማውያንና 30 የሚያህሉ የእርዳታ ድርጅቶች ሞተዋል። ይህ እንግዲህ የሚያሳየው እስራኤል በጣም በአደገኛ በሆነ ቁጣ ወደ ጋዛ በሙሉ ኃይሏ መግባቷን ሁሉም ሚዲያዎች እየዘገቡት ነው። ለዚህም እንዲረዳቸው ጋዛን ሙሉ ለሙሉ ለመቆጣጠር በውትድርና በዚህ ወቅት የሚያገለግሉ 60 ሺህ የሚያህሉ ጊዜያዊ ወታደሮችን ለመመልመል እስራኤላውያን ዝግጅታቸውን ጨርሰው ወደ ተግባር ገብተዋል። እንደ አልጀዚራ ዘገባ መሰረት Israel says it has begun a new offensive to seize Gaza City and forcibly displace about 1 million residents። ከ1 ሚሊዮን በላይ የሚሆኑ ፍልስጤማውያንን ከጋዛ ሙሉ ለሙሉ ለማባረር አይሁዳውያኑ ቆርጠው ተነስተዋል ነው። ታዲያ በዚህ ሳምንት የሐማስ መሪዎች ከፍተኛ ተቃውሞ በእስራኤሉ ጠቅላይ ሚኒስትር በቤንጃሚን ኔታንያሁ ላይ አንስተዋል። የዓለም አቀፉ ማህበረሰብና የዓለም አቀፍ የሀያላኖቹ መሪዎች ተጽዕኖ ወይም impose እንዲያረጉ፣ ተጽዕኖ እንዲያረጉ፣ pressure እንዲያረጉ እየጮሁ ነው። እንደሚታወቀው አይሁዳውያኑ ጦርነት ሲያደርጉ ስያሜውን የሚወስዱት ከመጽሐፋቸው ላይ ነው። ታንካቸውን የፈጣሪ ሰረገላ ይሉታል፣ God's Chariot፣ ሚሳኤሉን የዳዊት ወንጭፍ ይሉታል ወዘተ። አሁን ደግሞ በዚህ ሳምንት ሙሉ ለሙሉ ጋዛን ለመቆጣጠር ሲሉ የጌዲዮን ዘመቻ ብለውታል። በመጽሐፉ ላይ ጌዲዮን በጥቂት ኃይል ጠላቶችን አሳልፌ እሰጣለሁ የተባለው ታሪክ ማለት ነው። በእውኑ ይሄ የጌዲዮን ዘመቻ የተባለው ተሳክቶ ሙሉ ለሙሉ ጋዛ ባድማ እስከምትሆን የአገሪቱ ነዋሪዎች፣ የጋዛ ነዋሪዎች፣ ፍልስጤማውያኑ፣ በሚሊዮን የሚቆጠሩት ሕዝብ አካባቢያቸውን ለቀው ይሄዱ ይሆን?
በአሁኑ ጊዜ በሁለቱም ጎራ የተሰለፉ ምሁራን ብዙ ሀሳብ በሁሉም social media ዎች እየሰጡ ነው። በአንድ ወገን ያሉት ይህ እኮ ትንቢቱ እየተፈጸመ ነው ብሎ በድፍረት ሲናገሩ፣ በሌላ ወገን ደግሞ የእስራኤል ገደብ ያለፈ ጭካኔና የአይሁዳውያኑ ለፍልስጤም ያላቸውን ጥላቻ ያሳያል ብለው ሲናገሩ ይስተዋላል። ለማንኛውም በዚህ በአዲሱ ዘመቻ፣ ጌዲዮን የተባለው ዘመቻ፣ ይህንን ቀጠና እንደገና ምን ሊያደርገው ይሆን? በየዕለቱ መረጃውን የማደርሳችሁ ይሆናል። ቸር ቆዩልኝ።
אחד מהתנאים שלנו לסיום המלחמה, תנאים שהחמאס מסרב לקבלם. אנחנו עומדים על כך לא רק שהחמאס יפורק מנשקו, אנחנו עומדים על כך גם שישראל תאכוף את פירוז הרצועה לאורך זמן על ידי פעולה רצופה נגד כל ניסיון של התחמשות והתארגנות של כל גורם טרור שהוא. אלה שקוראים היום לסיום המלחמה ללא הכרעת החמאס, לא רק שמקשיחים את עמדת החמאס ומרחיקים את שחרור חטופינו, הם גם מבטיחים שזוועות ה-7 באוקטובר יחזרו על עצמם שוב ושוב, ושבנינו ובנותינו יצטרכו להילחם שוב ושוב במלחמת אין קץ. לכן, גם כדי לקדם את שחרור חטופינו וגם כדי להבטיח שעזה לא תהווה יותר איום על ישראל, עלינו להשלים את המלאכה ולהכריע את החמאס. זוהי בדיוק החלטת הקבינט שהתקבלה בשבוע שעבר. אנחנו נחושים. אחד מהתנאים שלנו לסיום המלחמה, תנאים שהחמאס מסרב לקבלם. אנחנו עומדים על כך לא רק שהחמאס יפורק מנשקו, אנחנו עומדים על כך גם שישראל תאכוף את פירוז הרצועה לאורך זמן על ידי פעולה רצופה נגד כל ניסיון של התחמשות והתארגנות של כל גורם טרור שהוא. אלה שקוראים היום לסיום המלחמה ללא הכרעת החמאס, לא רק שמקשיחים את עמדת החמאס ומרחיקים את שחרור חטופינו, הם גם מבטיחים שזוועות ה-7 באוקטובר יחזרו על עצמם שוב ושוב, ושבנינו ובנותינו יצטרכו להילחם שוב ושוב במלחמת אין קץ. לכן, גם כדי לקדם את שחרור חטופינו וגם כדי להבטיח שעזה לא תהווה יותר איום על ישראל, עלינו להשלים את המלאכה ולהכריע את החמאס. זוהי בדיוק החלטת הקבינט שהתקבלה בשבוע שעבר. אנחנו נחושים.